ይሁን። በጣም የሚገርም ነው። እኔ ተዘጋጅቼ የመጣሁት ሀሳብ ሌላ ነው፣ ግን ልክ ገብቼ እንደቆምኩ የጌታ መንፈስ አንድ ነገር ተናገረኝ። ለሰው የማይቻል ምን አልኳችሁ? ለሰው የማይቻል፣ ድምጾቻችሁ አይሰማም። ለሰው የማይቻል፣ ለሰው የማይቻል። ኢየሱስ ጌታ ነው። ከእግዚአብሔር ቃል አጭር ነገር እላችሁና መንፈስ ቅዱስ እንደመራን እንሆናለን። ራእይ መጽሐፍ 5 ከቁጥር 1 እስከ 5 ያለውን ስፍራ በክርስቶስ ኢየሱስ ስም አነበዋለሁ። ቁጥር 1 እንደዚህ ይላል። በዙፋኑ ላይ የተቀመጠው በውስጥና በውጭ በኩል የተጻፈበት በሰባት ማኅተምም የታሸገ ጥቅል መጽሐፍ በቀኝ እጁ ይዞ አየሁ። አንድ ብርቱ መልአክ በታላቅ ድምፅ ማኅተሞቹን ለመፍታትና መጽሐፉን ለመክፈት የተገባው ማን ነው ብሎ ሲያውጅ አየሁ። ነገር ግን መጽሐፉን ለመክፈት ወይም ገልጦ ለመመልከት የሚችል ማንም አልነበረም። እኔም መጽሐፉን ለመክፈት ወይም ገልጦ ለመመልከት የተገባው ማንም ባለመኖሩ እጅግ አለቀስኩ። ከዚያም ከሽማግሌዎቹ አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ የዳዊት ስር ድል ነስቷል። እርሱ መጽሐፉን ሊከፍትና ሰባቱንም ማኅተሞች ሊፈታ ይችላል አለኝ። የሚከፍት የሚዘጋ፣ የሚዘጋ ደግሞም የሚከፍት የይሁዳ አንበሳ የዳዊት ዘር የሆነ የናዝሬቱ ኢየሱስ ዛሬ በከበደባችሁ ነገር ላይ፣ አይሆንም በተባለ ነገር ላይ፣ ማኅተብ በተመታበት፣ ተስፋ በተቆረጠ፣ በተዘጋበት መዝገባችሁና ፋይላችሁ ላይ የሕያው አምላክ እግዚአብሔር ምስክሬ ነው። ዛሬ ጣቱ ትመጣለች፣ እጁ ትመጣለች፣ ክንዱ ትመጣለች። ይህን ራእይ ያየው ዮሐንስ ነው። በሰባት ማኅተም የታተመ፣ ሰባት የእግዚአብሔር ቁጥር ነው። በሰባት ማኅተም የታተመ ማለት ማንም በምንም ሊከፍተው ሊፈታው የማይችል፣ በሰው አእምሮ ፈጽሞ የማይታሰብ፣ ነገር ግን መቼ ይሆናል ተብሎ ቢጠበቅ እንኳን ተስፋ ሊደረግ የማይችልበት የተዘጋ ነገር ዛሬ በኢየሱስ ስም ይከፈታል። ዛሬ በኢየሱስ ስም ይከፈታል። ይህን ራእይ አይቶ ግራ ተስፋ ቆርጦ ቁጭ ብሎ እያለቀሰ እያለ ድንገት አንድ ሽማግሌ መጣና የበራለት የተገለጠለት የታየው መጣና እንዲህ አለው፣ አታልቅስ። ማኅተቡን ሊፈታ የሚችል፣ አዋጁን ሊሽር የሚችል፣ ታሪክን ሊቀይር የሚችል፣ ምስጢራትን ሊገልጥ የሚችል ከይሁዳ ወገን የሆነ የዳዊት ዘር አንድ አለ፣ የይሁዳ አንበሳ፣ እርሱም የናዝሬቱ ኢየሱስ ይባላል። ሰው ካለ ጮሆ እስቲ የናዝሬቱ ኢየሱስ ይባላል በሉኝ። ድገሙና የናዝሬቱ ኢየሱስ ይባላል በሉ። እንዲህ ይላል፣ ነገር ግን በሰማይም ሆነ በምድር ከምድርም በታች መጽሐፉን ለመክፈት ወይም ገልጦ ለመመልከት የሚችል ማንም አልነበረም። ለመፍታት አይደለም፣ መጽሐፉን ገልጦ ለማየት እንኳ የሚችል ማንም አልነበረም። መጽሐፉን ገልጦ ማየት የሚችል፣ መጽሐፉን ገልጦ ማንበብ የሚችል፣ ሰባቱን ማኅተም የሚፈታ አንድ ግን ለእኔና ለእናንተ ከላይ ከሰማያት ማያታካ ብራታ ላቫሳታ ካፓያ የተሰጠ የእግዚአብሔር ልጅ ስሙም ኢየሱስ የሚባል፣ ትላንት የነበረ ዛሬም ያለ ለዘላለም የሚኖር የይሁዳ ንጉሥ። ውይ ውይ! አጠገብ ያለውን ሰው እያየህ ማኅተቡን የሚፈታ የዳዊት ዘር የናዝሬቱ ኢየሱስ ለእኔና ለአንተ ተወልዷል። ሲድገምና ተወልዷል በል። ማንም ሊፈታው የማይችል ራእዩን አይቶ ግራ ገብቶት ነው የተቀመጠው። ያስፈራል፣ ያስጨንቃል፣ ያስደነግጣል፣ ይረብሻል፣ ተስፋ ያስቆርጣል።
ነገር ግን ከዘላለም በፊት የነበረ ለዘላለምም የሚኖር አንድ ነበር። አሜን አሜን። ስንት ነበር? እስቲ አንድ ነበር በሉ። አንድ ነበር በሉ። እስቲ ድገሙና አንድ ነበር በሉ። እሱም የዳዊት ዘር የሆነ ከይሁዳ ነገድ የናዝሬቱ ኢየሱስ። እኔም መጽሐፉን ለመክፈት ወይም ገልጦ ለመመልከት የተገባው ማንም ባለመኖሩ እጅግ አለቀስኩ። ማንም ባለመኖሩ፣ ለመክፈትም ገልጦ ለማንበብ የሚችል ማንም ባለመኖሩ እኔም ምን አልኩ? እጅግ አለቀስኩ፣ አዘንኩ፣ ተጨነቅኩ። ነገር ግን እግዚአብሔር አንድ መልእክተኛ አዘጋጀ። ከዚያም ከሽማግሌዎቹ አንዱ፣ ከ24ቱ ሽማግሌዎች መካከል አንዱ ወደ እርሱ ቀረበና እንዲህ አለ። ከሽማግሌዎቹ መካከል አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ፣ እስኪ አንበሳ በሉ፣ ድገሙና አንበሳ በሉ። ሃሌሉያ። ከይሁዳ ነገድ የሆነ አንበሳ የዳዊት ዘር ድል ነስቷል። እርሱ መጽሐፉን ሊከፍትና ሰባቱንም ማኅተቦች ሊፈታ ይችላል አለ። ምን ሊል? ሊፈታ ይችላል። እስኪ ይችላል በሉ። ድገሙና ይችላል በሉ። ድገሙና ይችላል በሉ። ማንም ሊፈታ የማይችለው በሰባቱ ማኅተም የታተመ የተደነገገ ሕግ የማይሻር በአንድ በርሱ ግን ተሽሯል። ዛሬ እንዲህ ነው የሚሆነው። በእናንተ አይምሮ ተስፋ የቆረጣችሁበት ሰው፣ ዘመድ፣ ጓደኛ፣ ወዳጅ፣ ባለስልጣን ጣልቃ ገብቶ ያልተቻለ፣ ለቤታችሁ፣ ለቤተሰባችሁ፣ ለሀገራችሁ፣ ለከተማችሁ አይሆንም አይቻልም የተባለ አንድ ነገር ዛሬ የናዝሬቱ ኢየሱስ ጣልቃ ይገባል። ዛሬ ማኅተሙን የፈታው ያ የይሁዳ አንበሳ ጣልቃ ይገባል። እስቲ በእኔ ነገር በሉ፣ የሰማይ አምላክ እግዚአብሔር ዛሬ ልጁን ኢየሱስን ልኮ ጣልቃ ይገባል። ዛሬ በነገራችሁ ላይ እግዚአብሔር ጣልቃ ይገባል። እኔ ሰው አላልኩም፣ እግዚአብሔር ጣልቃ ይገባል። ልጆቻችሁን አላልኩም፣ እግዚአብሔር ጣልቃ ይገባል።
ሰማሁ፣ ነገር ግን ሰማሁ፣ ነገር ግን አላስተዋልኩም።
ምን አልኩ? እሺ። ሰማሁም ነገር ግን አላስተዋልኩም። ዳንኤልም በተመሳሳይ ያየውን ራእይ ነው የሚናገረው። እሺ።
የዚያን ጊዜም ጌታዬ ሆይ የዚህ ሁሉ ፍጻሜ ምንድን ነው አልኩ።
የዚያን ጊዜም የዚህ ሁሉ ፍጻሜ ምንድን ነው አልኩኝ።
እርሱም እንዲህ አለኝ፣
እርሱም እንዲህ አለኝ፣
ዳንኤል ሆይ ቃሉ እስከ ፍጻሜ ዘመን ድረስ
ቃሉ እስከ ፍጻሜው ዘመን ድረስ
የተዘጋና የታተመ ነውና ሂድ፣
የተዘጋና የታተመ ነውና ምን በል?
ሂድ።
ሂድ።
ብዙ ሰዎች ሰውነታቸውን ያጠራሉ፣
ብዙ ሰዎች ሰውነታቸውን ያጠራሉ፣ ያነጡማል፣ ይነጡማል።
ያነጡማል፣ ይነጥሩማል። ክፉዎች ግን ክፋትን ያደርጋሉ፣
ክፉዎች ግን ክፋትን ያደርጋሉ፣
ክፉዎችም ሁሉ አያስተውሉም፣
ክፉዎችም ሁሉ አያስተውሉም፣ ጥበበኞች ግን ያስተውላሉ።
ጥበበኞች ግን ያስተውላሉ። የዘውትሩም መስዋዕት ከቀረ ጀምሮ፣
የዘውትሩ መስዋዕት ከቀረ ጀምሮ፣
የጥፋት እርኩሰት ከቆመ ጀምሮ
የጥፋት እርኩሰትም ከቆመ ጀምሮ
1290 ቀን ይሆናል።
1290 ቀን ይሆናል።
የሚታገስ እስከ 1335 ቀንም የሚደርስ ምስጉን ነው።
እሺ።
አንተ ግን እስከ ፍጻሜ ድረስ ሂድ።
እስከ ምን ድረስ ሂድ?
እስከ ፍጻሜ ድረስ።
እስከ ምን ጊዜ ሂድ?
እስከ ፍጻሜ።
እስከ ምን ጊዜ ሂድ?
እስከ ፍጻሜ።
የሰማ ሰው አለ? የሰማ ሰው አለ? አንተ ግን እስከ ምን ጊዜ ሂድ?
እስከ ፍጻሜ።
እስከ ፍጻሜ ድረስ ሂድ። እስከ ፍጻሜው እሄዳለሁ በሉ።
እስከ ፍጻሜው።
ክፋትን የማይተባበሩ፣ ሐሜትን የማይተባበሩ፣ አድመኝነትን የማይተባበሩ፣ ዘረኝነትን የማይተባበሩ፣ እርኩሰትን የማይተባበሩ፣ በእውነትና በመንፈስ እግዚአብሔርን የሚከተሉ፣ ለጽድቅ የሚኖሩ ማያታካ ፕራታ ላፋሲያ እስከ ምን ይሄዳሉ? እስከ ፍጻሜው ይሄዳሉ። ቁጥር 8 ድገምልኝ እስቲ።
ሰማሁ፣ ነገር ግን አላስተዋልኩም።
ሰማሁም ነገር ግን አላስተዋልኩም። የሰማውን ራእይ፣ ያየውን ራእይ ዳንኤል አላስተዋለም። እሺ።
የዚያን ጊዜ ጌታዬ ሆይ የዚህ ሁሉ ፍጻሜ ምንድን ነው አልኩኝ።
ጌታዬ ሆይ የዚህ ሁሉ ፍጻሜ ምንድን ነው አልኩኝ።
እርሱም እንዲህ አለኝ፣ ዳንኤል ሆይ ቃሉን እስከ ፍጻሜ ዘመን ድረስ የተዘጋና የታተመ ነውና ሂድ።
እርሱም እንዲህ አለኝ፣ ዳንኤል ሆይ ቃሉ ከፍጻሜ ድረስ የተዘጋና የታተመ ነውና ሂድ።
ዛሬ ለአንድ ሰው እግዚአብሔር ይናገረዋል።
አሜን።
አይሆንም የተባለ፣ አይቻልም የተባለ ነገር፣ በሰባት ማህተም ታትሞ ተዘግቷል የተባለ ነገር፣ ምዕራፉ አልቋል አብቅቷል የተባለው ነገር ዛሬ ተከፍቶ መሄድ ይሆንላችኋል።
አሜን።
አንተ ግን እስከ ፍጻሜው ሂድ። አንተ ግን እስከ ፍጻሜው ሂድ። አንቺ ግን እስከ ፍጻሜው ሂጂ።
አሜን።
ምንህን ይዘህ? ራእይህን ይዘህ ትሄዳለህ። ራእይሽን ይዘሽ ትሄጃለሽ።
አሜን።
እግዚአብሔር ወዳየልሽ ትደርሻለሽ። ዮሐንስም ዳንኤልም ያዩት ራእይ ተመሳሳይ ነው። በጣም የሚገርማችሁ ነገር ዳንኤልም ይህን ራእይ ባየ ጊዜ ተጨንቋል። ዮሐንስም ይህን ራእይ ባየ ጊዜ ተጨንቋል። ዳንኤልን እግዚአብሔር ራሱ ተናገረው። ዮሐንስን ደግሞ ከሽማግሌዎቹ መካከል አንዱ ተነሳና አታልቅስ አለው። ምን? አታልቅስ። ይህንን ማህተም ሊፈታ የሚችል፣ ይህንን ጥያቄ ሊመልስ የሚችል፣ ይህንን መዝገብ ሊገልጥ የሚችል አንድ አለ። እርሱም ከይሁዳ ነገድ የሆነ የዳዊት ዘር የናዝሬቱ ኢየሱስ ይባላል አለ። እስኪ የተፈታ ሰው፣ እስኪ የተፈታ ሰው፣ እስኪ ተፈትቻለሁ በሉኝ። ድገሙና ተፈትቻለሁ በሉኝ። ድገሙና ተፈትቻለሁ በሉኝ። ዛሬ አምላክ እግዚአብሔር አይሆንም የተባለ፣ በቃ አበቃለት ተብሎ ተስፋ የተቆረጠበት፣ ሌሎች አይደሉም ራሳችሁ ተስፋ የቆረጣችሁበት የእናንተ ነገር ዛሬ ይነሳል።
አሜን።
እስቲ ደግማችሁ አሜን በሉኝ።
አሜን።
በኮሚቴ ተዘግቶባችሁ ሊሆን ይችላል። በምርጫ ቦርድ ተዘግቶባችሁ ሊሆን ይችላል። በባለስልጣናቶች ተዘግቶባችሁ ሊሆን ይችላል። በዚህ ምድር ገዢና ተገዢዎች ሁሉ ተዘግቶባችሁ ሊሆን ይችላል። ዛሬ ግን እኔ የሚፈታው አንዱ ተናግሮኛል፣ ይከፈትላችኋል።
አሜን።
ዛሬ መዝገባችሁ ይከፈታል። ዛሬ ነገራችሁ ይከፈታል።
እሺ፣ በፊላደልፊያም ወዳለው ቤተ ክርስቲያን መልአክ እንዲህ ብሎ ጻፈ።
እሺ።
የዳዊት መክፈቻ ያለው
ምን ብሎ ጻፈ?
የዳዊት መክፈቻ ያለው የሚከፍትም የሚዘጋ የሌለ
እሺ። ምን የሚል? የሚከፍትም የሚዘጋም የሌለ
የሚዘጋም የሌለ ቅዱስና እውነተኛ የሆነ
ቅዱስና እውነተኛ የሆነ። የተዘጋባችሁ ነገር አለ። አልከፈት ያለ ነገር አለ። የተያዘ ነገር አለ። ለዛ ጉዳይ ማንን ነው እየጠበቃችሁ ያላችሁት? ዘመዶቻችሁን፣ ወላጆቻችሁን፣ ጓደኞቻችሁን፣ ገዢዎችን፣ ተገዢዎችን፣ እግዚአብሔርን ነው። እንግዲያው ዛሬ ይከፈታል።
አሜን።
እንግዲያው ዛሬ ይከፈታል።
ይከፈታል።
የሚዘጋ የሌለ የሚከፍትም የሌለ። እሺ።
እርሱ እንዲህ ይላል፣ ስራህን አውቃለሁ።
እርሱ እንዲህ ይላል። ማ? እስቲ እግዚአብሔር በሉ።
እግዚአብሔር።
እስቲ እግዚአብሔር በሉ።
እግዚአብሔር። እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ።
ስራህን አውቃለሁ፣ እነሆ በአንተ ፊት ሰጥቼሃለሁ። ማን ነው መልካም ነገር ያለው? ማን ነው መልካም ስራ ያለው? በሳምንት አንድ ቀን ሰንበት ጠብቆ church መመላለስ፣ ከሆነ የጸሎት ህብረት ጋር፣ ከሆነ ቡድን ጋር ህብረት ማድረግ፣ የእግዚአብሔር ቃል እንዲህ ይላል ብቻ ብሎ መስበክ። ስለማን ነው እየተናገረ ያለው? ስራህን አውቃለሁ ያለው ስለማን ነው? ማን ነው ጻድቁ ሰው? ማን ነው እግዚአብሔርን የሚፈራ ሰው? ማን ነው እግዚአብሔርን የሚሰማ ሰው? ማን ነው እንደ እግዚአብሔር ሐሳብ የሚመላለስ ሰው? እግዚአብሔር ስለሱ የሚመሰክርለት ሰው ማን ነው ከመካከላችን? ያ ሰው ካለ እግዚአብሔር ዛሬ ተናግሯል።
አሜን።
ምን ብሏል? እነሆ ስራህን አውቃለሁና፣ ቅድስናህን አውቃለሁ፣ ቸርነትህን አውቃለሁ፣ ትህትናህን አውቃለሁ፣ ደግነትህን አውቃለሁ፣ ለሰው ሩሩ መሆንህን አውቃለሁ፣ ቃሌን እንደምትፈራ አውቃለሁ፣ እንደኔ ሐሳብ እንደምትመላለስ አውቃለሁ። አንተማ አዎ የጸሎት ሰው እንደሆንክ አውቃለሁ። ከጸሎት ውጭ የምታውቀው ነገር እንደሌለ አውቃለሁ። ሐሜት አትወድም፣ ሌብነት አትወድም፣ ዝሙት አትወድም፣ እርኩሰት ስፍራ ላይ አትገኝም። ከሱስ ዓለም የጸዳህ ነህ። ስራህን አውቃለሁ። ብዙ ሰዎች ለክፋት ሲተባበሩ አንተ ለበጎ ስራ ስትቀና አይቼሃለሁ። የተነሱ ሰዎችን ለመጣል ሰዎች ሲያጡ አንተ የወደቁትን ለማንሳት ስትደክም አይቼሃለሁ። በገንዘብህ፣ በጉልበትህ፣ ባለ ጸጋ ሕዝቤን ስታገለግል አውቅሃለሁ። ስለ አንተ እኔ መናገር እችላለሁ። ስለ አንተ እኔ መመስከር እችላለሁ ይላል ማ? እስቲ እግዚአብሔር በሉ። እስቲ እግዚአብሔር በሉ። ያ ሰው እዚህ ጉባኤ መካከል አለ። ያ ሰው ማን ነው? ስራህን አውቃለሁ ብሎ የሚል፣ እግዚአብሔር የሚመሰክርልህ፣ ለቀሪ ዘመናቶች ከፊት ያሉትን ደጆች ሁሉ ከፍትልሃለሁ ብሎ ኪዳን የሚገባለት ያ ሰው እዚህ አለ።
ባይኖር እንኳን ያ ሰው ዛሬ ይነሳል።
አሜን።
ባትኖር እንኳን ያቺ ሴት ዛሬ ትነሳለች።
አሜን።
ባትኖር እንኳን ዛሬ ትነሳላችሁ። ዓለም ውጥረት ውስጥ ነው ያለችው፣ ጭንቀት ውስጥ ነው ያለችው፣ ምጥ ውስጥ ነው ያለችው። የምትሰሙት የምታዩት ነገር ሁሉም አያስደስትም። እንኳን በራስ እጅ ጨምረህበት የተጨመረብህን ፍም ራሱ አራግፈህ አልጨረስክም። ወገኖቼ የት ነው ያለነው? ወዴት እየሄድን ነው ያለነው? ስንቶቻችንን እንኳን እግዚአብሔር ስራህን አውቃለሁ ብሎ ሊመሰክርልን ቀርቶ የቅርብ ወዳጆቻችን እንኳን ሊመሰክሩልን የሚያፍሩብን ክርስቲያኖች ነን ያለነው። የሚያፍሩብን ጴንጤዎች ነን ያለነው። ካባ ብቻ የደረብን፣ ካባ ብቻ የደረብን። ድሮ እዛ ዓለም ላይ እንዳለነው ጊዜ በኮብልስቶን መደባደብ ቀርቷል እንጂ ጥቅስ እየመዘዝን ነው የምንደባደበው። አሁን ዘመናዊ ዱላ ይሄ ነው። ዱላ የለም፣ ኮብልስቶን የለም፣ ግን ጥቅስ እየመዘዝን እንደባደባለን። ይሄ ነው ክርስትና፣ ይሄ ነው አገልግሎት። ስራህ ምንድን ነው? ስራሽ ምንድን ነው? በእግዚአብሔር ፊት ሲታይ፣ በእግዚአብሔር ሚዛን ላይ ሲመዘን ሲቀመጥ ስራህ ምንድን ነው? የቱ ጋ ነው ያለኸው? ለመኖር ብለህ ነው? ስራህን ያውቃል። በልቶ ለማደር ብለህ ነው? ስራህን ያውቃል። ከሰው ጋር ለመመሳሰል ብለህ ነው? ስራህን ያውቃል። እግዚአብሔርን መምሰል ግን ያዋጣል።
አሜን።
እግዚአብሔርን መምሰል ግን ይሻላል። እስቲ እግዚአብሔርን መምሰል ይሻላል በሉ።
እግዚአብሔርን መምሰል ይሻላል።
ድገሙና እግዚአብሔርን መምሰል ይሻላል በሉ።
እግዚአብሔርን መምሰል ይሻላል።
ዘንድሮ ብዙ ክርስቲያኖች የተቸገሩት ሰው ለመምሰል እየጣሩ ነው። ማንን ለመምሰል? ክርስቲያን ሲመስል ነው? ክርስቶስን ሲመስል ነው። ጳውሎስ እንደዚህ አለ፣ እኔ ክርስቶስን እንደምመስል እናንተ እኔን ምን በሉ አለ።
ምሰል።
አንተ ማንን ነው የምትመስለው? አንቺ ማንን ነው የምትመስለው? ዛሬ ግን እንደዚህ ይሆናል። እግዚአብሔር አምላክ አይሆንም ብላችሁ ያሰባችሁትን ነገር ከዚህ micro second ጀምሮ የለም የተባለውን ወደ መኖር ቀይሮ፣ ጠፋ የተባለውን ወደ እጆቻችሁ መልሶ፣ ወደቀ የተባለውን ነገር አንስቶ፣ የተዘጋባችሁን ደጅ ከፍቶ፣ የታወጀባችሁን አዋጅ ሽሮ፣ የተጻፈባችሁን ደብዳቤ ቀዶ እግዚአብሔር ዛሬ ተአምራት ያደርጋል።
አሜን። አሜን። አሜን።
ያ ብቻ አይደለም። ዛሬ እንደዚህ አይነት ሰው እንዲነሳ ቀን አለው። እግዚአብሔር የሚመሰክርለት ሰው፣ እግዚአብሔር የሚመሰክርላት በጎ ሴት ነች፣ መልካም ሰው፣ እኔ ስለሱ አውቃለሁ የሚናገርለት አንድ ሰው ዛሬ ይነሳል።
አሜን።
ማንን አንድ ሰው ዛሬ ይነሳል።
አሜን።
ለማግባት ብለህ ያደረግከውን አውቃለሁ። ለመውለድ ብለህ ያደረግከውን አውቃለሁ። በወልድ ማሳደግ አልችልም ብለሽ ያደረግሽውን አውቃለሁ። እኔም አላውቀው ምንም የለ፣ ከእኔ የተደበቀ አንዳች የለም። ሁሉ በእኔ ፊት የተገለጠ ነው። እንዲህ ብሎኛል ጌታ፣ ስለ ሁሉም ዛሬ ይቅር ብያችኋለሁ።
አሜን።
ስለ ሁሉም ዛሬ ምሕረት አድርጌላችኋለሁ። ስለ ሁሉም ዛሬ ቸርነቴን አብዝቼላችኋለሁ። እነሆ ከዚህ በኋላ ግን ስለሚኖራችሁ መልካምነት፣ ስለሚኖራችሁ ጽድቅ እመሰክርላችኋለሁ።
አሜን።
ዛሬ እግዚአብሔር የሚመሰክርለት አንድ ሰው ይነሳል።
አሜን።
አንድ ሰው ይቀባል።
አሜን።
እነሆ ስራህን አውቃለሁና፣
እነሆ ስራህን አውቃለሁና በአንተ ፊት የተከፈተ በር ሰጥቼሃለሁ።
ምን ሰጥቼሃለሁ?
የተከፈተ በር።
ምን ሰጥቼሃለሁ?
የተከፈተ በር።
ለማ ለማ ለማ? እርግጠኞች ናችሁ? እርግጠኞች ናችሁ? በጌታ በኢየሱስ ስም የአንደበታችሁን ቃል አጸናሁላችሁ። በናዝሬቱ ጌታ በኢየሱስ ስም የአፋችሁን ቃል አጸናሁላችሁ። ይህ ቃል በሕይወታችሁ ላይ ተፈጸመ። ለምስክርነት የሚሆን ሕይወት፣ ለምስክርነት የሚሆን አገልግሎት፣ ለምስክርነት የሚሆን ወዳጅነት፣ ለምስክርነት የሚሆን ጓደኝነት፣ ለምስክርነት የሚሆን ቢዝነስ፣ ለምስክርነት የሚሆን ስራ በጌታ በኢየሱስ ስም ከዚህ ቀን ጀምሮ ይሰጣችሁ።
አሜን።
አንዳንድ ሰዎች አሉ፣ አይተዋወቁም። ድንገት ያዩት የሆነን ሰው ካዩበት ሰዓት ጀምሮ ወይ ካየሁት ሰዓት ጀምሮ ስጠላው አልወደውም ወጋው። አይተዋወቁም። ድንገት ነው የተገናኙት። ካየኋት ጊዜ ጀምሮ፣ ካየሁት ጊዜ ጀምሮ፣ Church ላይ ቁጭ ብለው ይላሉ። Church ላይ የሆነ ነገር አለ ማለት ነው አንተ ጋር። እዛም ሰውዬ ጋር የሆነ ነገር አለ፣ አንተም ጋር የሆነ ነገር አለ። ኢየሱስ ጌታ ነው። አንዳንድ ሰዎች ዝም ብለው ከመሬት ተነስተው ከጠሏችሁ ኢየሱስ ጌታ ነው። ገስጹት። መናገር ከፈራሽ ራሱ በውስጥሽ ገስሽው። ከዛ ሲወድቅ እጅ ትጭኛለሽ። ኢየሱስ ጌታ ነው። ዝም ብሎ ከመሬት ተነስቶ ሰው ከጠላችሁ በቃ ክብር አለ እናንተ ውስጥ። ከዛ በፊት ባታውቁት እንኳን ከዛ ቀን ጀምሮ ማወቅ አለባችሁ።
አሜን።
ምክንያቱም ለምን መሰላችሁ? ኢየሱስ ክርስቶስ ጌታ ነው። እኛ ፍቅር ከሆነው ጌታ ነው የተወለድነው። አሜን። ልንጠላ ምንችል አይደለንም። የምንጠፋም ዘሮች አይደለንም። ሰዎች ስላወሩ፣ የሆነ ነገር ስላደረጉ፣ ስላደሙ፣ ስላሳደሙ አንጠፋም። እስኪ አልጠፋም በሉ። ምክንያቱም ለምን ቢባል ከማይጠፋ ዘር ተወልደናላ። ከማይጠፋ ዘር የተወለደ ሰው አለ? እስቲ እልልታ ጭብጨባ ለጌታ። አጥፊውን የሚያጠፋ ቅባት፣ አጥፊውን የሚያጠፋ power አንተ ውስጥ ካለ አንተ ፊት ደግሞ አጥፊው መቆም አይችልም። ያለው አማራጭ መጥፋት ነው። ከመጥፋቱ በፊት ግን ይናዘዛል። ሲናዘዝ እንዲህ ብሎ ነው የሚጀምረው። ስጠላው ይላል፣ አልወደውም ይላል፣ አይመቸኝም ይላል። አሜን። ኢየሱስ ጌታ ነው። ጨለማና ብርሃን ተስማምተው ያውቃሉ? አይስማሙም። ልክ የሆነ ድቅድቅ ጨለማ፣ ምንም ማየት ማስተዋል የማትችልበት ጨለማ ውስጥ ትንጥዬ ብርሃን ይዘህ ስትገባ ጨለማው ወዴት እንደሄደ ነው የምታጣው። ልክ ክፉ መንፈስ ያለባቸው ሰዎች የእግዚአብሔር መንፈስ ያለባቸው ሰዎች ጋር ሲጠጉ እንደዚህ ነው የሚሆኑት። አንዳንድ ጊዜ አጋንንት እዚህ ጋር ሲወጣ አይታችኋል። ምንድን ነው ዓላማ ምናምን ሲባል ሰዎችን ማጣላት፣ ነቢያቶችን እንዲህ ማድረግ፣ የሐዋርያውን ስም ማጥፋት። ለምንድን ነው ስሙን የምታጠፋው? በቃ አይመቸንም። እነማን ናቸው ስሙን የሚያጠፉ? በቃ የተማሩ፣ የተቀቡ፣ ትልልቅ የሚባሉ ሰዎችን። ከዛ አይምሯቸውን ተከራይቻለሁ ይላል። አይምሯቸውን ብያለሁ ተከራይቻለሁ። አይምሮን ሰይጣን የተከራየው ሰው እንዴት ነው ከአንተ ጋር መስማማት የሚችለው? አይችልም በሉ። ከአንተ ጋር መስማማት አይችልም። አንተ ውስጥ በእምነት የገባ አንድ ነገር አለ። ወንጌል፣ መንፈስ፣ የእግዚአብሔር ቃል።
አሜን።
ዛሬ እንደዚህ ነው የሚሆነው። የብዙዎቻችሁ እይታ ይቀየራል።
አሜን።
የምትሄዱበት፣ የምትሰሩበት፣ የምታገለግሉበት ጉዞ ሁሉ የተመቻቸ ይመስላችኋል፣ ስላላችሁበት ማለት ነው። ስላላችሁበት። ይህ መንፈሳዊ እይታ ተከፍቶ ስታዩ ግን አይመችም። እስኪ አይመችም በሉ፣ አይመችም በሉ። አንዳንድ ሰዎች ከቤተሰብ ጋር እየኖራችሁ የተመቻችሁ ይመስላችኋል። መንፈሳዊ እይታችሁ ቢከፈት ግን ቤታችሁ፣ ቤተሰባችሁ ራሱ ማይመች ነው፣ ለጌታ ማይመች ነው። ዛሬ ግን አንድ ጸሎት እጸልያለሁ። መንፈሳዊ ዓይኖቻችሁ ተከፍቶ ለጌታ የማይመቸውን ነገር የምታዩበት፣
አሜን።
ተዘግቶ ተዘጋግቶ የተቀመጠውን ነገር የምታስከፍቱበት። ትልልቅ ራእይ አላቸው። ወደ ራእያቸው እንዳይደርሱ ግን የተዘጋ በር አለ። በራሳቸው እጅ፣ በሰው እጅ፣ በሌሎች እጅ። ያው እኛ ጴንጤዎች ብዙ ጊዜ የምናሳብበው በሰይጣን ነው። ስለምናመናፍስ የሆነ ነገር happen ሲያደርግ ሰይጣን ነው፣ አጋንንት ነው። የአጋንንት አንቺ ጋር ምን ይሰራል? ምን ይሰራል? እስኪ ምን ይሰራል በሉ። ኢየሱስ እኮ እንዲህ ነው ያለን፣ እባብና ጊንጡን ትረግጡ ዘንድ በጠላት ኃይላት ላይ ሁሉ ምን ብያቸዋለሁ? ስልጣንን ሰጥቻቸዋለሁ እኮ ነው። ስልጣንን ምን ብያቸዋለሁ? ሰጥቻቸዋለሁ። ይሄ ስልጣን ደግሞ ምድራዊ አይደለም፣ ሰማያዊ ነው። እስኪ ሰማያዊ በሉ፣ ሰማያዊ በሉ። Expire date የለውም። 5 ዓመት አገልግለህ ትወርዳለህ አትባልም። ኢየሱስ ጌታ ነው። ከ4 ዓመት በኋላ ምርጫ አለ አትባልም። እስከ ዕለተ ሞትህ ከእግዚአብሔር ጋር በእግዚአብሔር ቤት እስከ ኖርክ ድረስ የማይለይ ስልጣን። አንዳንድ ሰዎች አይታችኋል። እኔ ድሮ ልጅ ሆኜ አስታውሳለሁና የአስተማሪና የቀበሌ ሊቀመንበር ልጅ ከሆነ እንፈራለን። ኳስ ስንጫወት ያልገባ ጎል ገብቷል ካሉ እናምናለን። ለምን እንደሆነ ታውቃላችሁ? አስተማሪው አንድ ቀን ትምህርት ቤት ያገኘናል፣ ወይ ትምህርት ቤት ቀይረን ወይ ክፍል ደረጃ ጨምረን ስንሄድ። ስለዚህ መጣላት አንፈልግም። የቀበሌ ሊቀመንበር ከሆነ ደግሞ ያው ታውቃላችሁ፣ ያኔ ደግሞ የቀበሌ ሊቀመንበር ከባድ ነው አይደለ? አዎ። እንግዲህ የቀበሌ ሊቀመንበር ወይም የአንድ ተራ ባለስልጣን ልጅ ባለስልጣንነት ከተሰማው፣ የባለስልጣን ልጅነት ከተሰማው፣ እኔና አንተ ጋር ያለው የዘላለም መንግስት ወራሾች የሆንን የክርስቶስ ኢየሱስ ልጆች፣ ያውም እኮ ራሱ እኮ ነው የተናገረው፣ ስልጣንን ሰጥቻቸዋለሁ ብሎ የተናገረው ጌታ ከኔና ከእናንተ ጋር እያለ ስለምን እንፈራለን? ከአንዳንዶች ላይ ዛሬ የፍርሃት መንፈስ ይሄዳል። አጋንንትን ለመቃወም ነቢይ ብቻ መሆን አይጠበቅብህም። አሜን። የክፉን ስራ ለማፍረስ ፓስተር መሆን ብቻ። እንደዛማ ከሆነ አይተን እናውቃለን፣ አይተን እናውቃለን። እንደዛ ከሚባሉ ሰዎች አጋንንት ሲወጣ እኔ አይቼ አውቃለሁ። ብዙ ዓመት አገልግለው አጋንንት ሲወጣላቸው ያዩዋቸው ሰዎች አሉ። ጉዳዩ የ title አይደለም። ጉዳዩ የእምነት ጉዳይ ነው። ጉዳዩ የልጅነት ስልጣንን የመቀበል ጉዳይ ነው። ዛሬ አላውቅም፣ አንድ ሰው የልጅነት ስልጣን ይቀበላል። በአንተ እይታ የሚሆን አይመስልም። የተዘጋ ነው፣ ፈጽሞ የተደመደመ አይሆንም የተባለ ነው። ግን ለሆነ ሰው ዛሬ ሊሆን ነው። የሆነ ሰው ማተቡ ዛሬ ሊፈታ ነው። መዝገቡ ዛሬ ሊከፈት ነው። ታሪኩ ዛሬ ሊቀየር ነው። እኔ አንድ ነገር እፈራለሁ። የቆምኩ እየመሰለኝ እንዳልወድቅ፣ ያገለገልኩ እየመሰለኝ ሳልገለገል እንዳላልፍ እፈራለሁ። ሁሌ ከጸሎቴ ጠፍቶ አያውቅም። እግዚአብሔር አይሰራም አይደለም፣ በሁላችንም እግዚአብሔር አይናገርም አይደለም፣ በሁላችንም ይናገራል። እግዚአብሔር ሰራብን ማለት፣ እግዚአብሔር ተናገረብን፣ ተጠቀመብን ማለት ግን የተለየን ሰዎች ነን ማለት አይደለም። መጽሐፍ ቅዱስ ሲናገር የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች ናቸው ይላል። እንዲህ ታዘቤ ያውቃለሁ። አንዳንድ ሰዎች እኔ ከተመረጡት ወገን ነኝ ይላሉ። እኔ ከማ ወገን ነኝ? ከተመረጡት ወገን። አንድ ነገር ልንገራችሁ፣ እኔ የገባኝን እግዚአብሔር ምርጥ የሚባል ሰው የለውም። አትስማሙ? አትስማሙ? ለምን መሰላችሁ? ለእግዚአብሔር ሁሉም ምርጥ ነው። ለእግዚአብሔር ሁሉም ልጅ ነው። 5 ዓመት፣ 10 ዓመት፣ 20 ዓመት ያገለገለ፣ ያላገለገለ፣ የተቀባ፣ ያልተቀባ ሁሉም ለእግዚአብሔር ልጅ ነው። ወጣት፣ ሽማግሌ፣ አዛውንት ሁሉም ለእግዚአብሔር ልጅ ነው። የልጅነት ስልጣንና መብትም ተሰጥቶናል። የተጠሩት በዓለም ሁሉ ያሉ አሕዛቦች ናቸው። የተመረጡ ከተባለ ደግሞ በክርስቶስ ኢየሱስ በልባቸው አምነው በአፋቸው የመሰከሩ እንደኔና እንደናንተ ያሉ ናቸው እንጂ የተመረጡ የተቀቡ ማለት አይደለም። ፓስተር የተባሉ ማለት አይደለም። ዘማሪ የተባሉ፣ ነቢይ የተባሉ አይደለም። ስለዚህ ዛሬ አችሁ እገባለሁ ብላችሁ አስባችሁ ወደማታውቁበት፣ አየዋለሁ ብላችሁ ተስፋ አድርጋችሁ ወደማታውቁበት ወደ አንድ በር መግባት ይሆንላችኋል።
አሜን።
የተከፈተ ነው ያለው፣ የሚከፈት አላለም፣ ይከፈታልም አላለም። በደንብ ሰምታችኋል። ግሩምዬ ትደግመዋለህ።
ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ።
ስራህን አውቃለሁ። እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ። የተከፈተ ነው የሚለው። ከዛ ደግሞ እሰጥሃለሁ አይደለም፣ ሰጥቼሃለሁ። ለምን አይነት ሰው ነው የሚከፈተው? ለምን አይነት ሰው ነው የሚሰጠው? እግዚአብሔርን ለሚወድ፣ እግዚአብሔርን ለሚፈራ፣ እንደ ሐሳቡ ለሚመላለስ፣ በጽድቅና በቅድስና ለሚኖር፣ ለአገልግሎቱ ታማኝ ለሆነ፣ ለትዳሩ ታማኝ ለሆነ፣ ለቤቱ ለኑሮ ታማኝ ለሆነ፣ ለማይሸቃቀጥ፣ እግዚአብሔር እንደተናገረው ለሚናገር፣ ለእግዚአብሔር ሕዝብ ለሚጠነቀቅ፣ ወንድሙን ለማያስት ለማያሰናክል፣ ዘረኝነት፣ አድመኝነት፣ ሐሜተኝነት፣ ሟርተኝነት ለሌለበት ለዛ መልካም ሰው የተከፈተ በር ምን ብያለሁ? ሰጥቼሃለሁ። የሚገርመው ነገር ደግሞ ማንም ሊዘጋው እስቲ ማንም ሊዘጋው አይችልም በሉ።
አይችልም። ማንም ሊዘጋው አይችልም።
ድገሙና በኢየሱስ ስም ማንም ሊዘጋው አይችልም በሉ።
ማንም ሊዘጋው አይችልም።
እናገርባችኋለሁ እንደ እግዚአብሔር ባሪያ፣ ዛሬ ማለዳ ማንም ሊዘጋው የማይችለው በር በፊታችሁ ተከፍቷል።
አሜን።
ዮሐንስ ራእዩን አይቶ ፈርቶ ጨንቆት ቁጭ ብሎ ሲያለቅስ፣ ቆይ አንተ ያላየኸው በራእይ መሃል ያልሰማኸው እኔ ግን የሰማሁት አለ የሚመጣ፣ ይህንን ማህተብ የሚፈታ፣ ይህንን መዝገብ የሚገልጥ፣ የሚፈትሽ፣ ተወዳዳሪ የሌለው፣ ምናልባት የማይባል፣ ይሞክረዋል ሳይሆን ያደርገዋል የሚባል አንድ አለ። ከይሁዳ ነገድ የሆነ የዳዊት ዘር የይሁዳ አንበሳ የናዝሬቱ ኢየሱስ። የገባው ካለ ያጨበጭባል ለጌታ። ዛሬ የነገሮቻችሁ ማህተብ ይፈታል።
አሜን።
ለአንዳንድ ሰዎች በነገሮቻችሁ ላይ ማህተብ ይመታል። የአንድ አይሆንም ተብሎ በፍጹም ተብሎ ተማምለውበት ተመካክረውበት ማተብ አድርገው የዘጉባችሁ ነገር፣ ከሰው አይምሮ በላይ የሆነ ተስፋ ያስቆረጣችሁ ነገር ዛሬ ይከፈታል።
አሜን።
ዛሬ ይፈቀድላችኋል። ዛሬ ይሰጣችኋል።
አሜን።
ማ ብሏል? ማ ብሏል?
እግዚአብሔር።
ማ ብሏል? ማ ብሏል? እግዚአብሔር ይህንን ብሏል። ለማ ለኔና ለናንተ፣ እግዚአብሔርን ለምንወድ፣ እግዚአብሔርን ለምንፈራ፣ በእውነትና በመንፈስ ለምናመልከው፣ ይህ የእውነት መንፈስ ወደ እውነት ሁሉ ይመራቸዋል ተብሎ ተጽፏል። በዛ መንፈስ የምንመራ እኛ ዛሬ በሉ በሰውም በሰይጣንም የተዘጋ የታሰረ የትኛውም ምክር በኢየሱስ ስም ፈርሷል።
ዛሬ በሰው በሰይጣን የታሰረ የትኛው ምክር ፈርሷል።
በኢየሱስ ስም ፈርሷል።
በኢየሱስ ፈርሷል።
እርግጠኛ ሆኜ እናገራለሁ፣ ማተቡን የፈታው የናዝሬቱ ኢየሱስ ዛሬ በቤታችሁ፣ በሕይወታችሁ፣ በኑሯችሁ፣ በአገልግሎታችሁ፣ በቢዝነሳችሁ፣ በትዳራችሁ ላይ ያለውን የትኛውንም ቋጠሮ ዛሬ ፈቶታል። ዛሬ ተፈቷል። ያንተ ያንቺ ነገር ያለመከልከል ተለቋል።
አሜን።
የኔ የእናንተ ነገር ያለመከልከል ተለቋል። ብዙ ሰዎች ዙሪያችሁ ላይ ብዙ ሁኔታ አስቀምጣችሁ ነው የመጣችሁት። አንዳንዶች ስትመጡ እግዚአብሔርን ለማምለክ ነው የመጣችሁት። አንዳንዶች ስትመጡ እንደው እግረ መንገድ ድምፅ ሰምታችሁ ይሆናል የገባችሁት። አንዳንዶች ደግሞ ዛሬ እግዚአብሔር ነገሬን ይፈታል ብላችሁ ይሆናል የገባችሁት። ምንም ይዛችሁ ነው። እኔ ግን የማውቀው አንድ ነው። ማተቡን የፈታውን የይሁድን አንበሳ የዳዊት ዘር የሆነውን የናዝሬቱን ኢየሱስ ነው። አይሆንም በተባለበት ነገር ላይ ዛሬ እጁ ጣልቃ ትመጣለች። አይሆንም በተባለ ነገር ላይ ዛሬ እጁ ጣልቃ ትመጣለች። ሰው ነገራችሁን፣ ሰው ጉዳያችሁን ሊያስፈጽም ቃል ሲገባላችሁ ብዙ ተስፋ ታደርጋላችሁ። አርፋችሁ ተደላድላችሁ ትተኛላችሁ። ማ ተስፋ ሲሰጣችሁ? ሰው ተስፋ ሲሰጣችሁ፣ ለአንድ ቀንም ለሁለት ቀንም ሰው ተስፋ ሲሰጣችሁ የኔ ነገር ይሆናል ብላችሁ ተደላድላችሁ ትተኛላችሁ፣ ታርፋላችሁ። እግዚአብሔር ተስፋ ሲሰጣችሁስ? አንድ ጊዜ የእግዚአብሔር ሰው ሲያገለግል እንዲህ ብሎ ተናገረ። አሁን በዚህ ሰዓት የተቀመጣችሁበትን ወንበር የምታምኑትን ያህል ለዛሬ ብቻ እግዚአብሔርን ያን ያህል ብታምኑ አለ። እኔ በጣም ደነገጥኩኝ። አሁን የተቀመጣችሁበት ወንበር እንደማይጥላችሁ እርግጠኛ ሆናችሁ ነው የተቀመጣችሁት አይደለ? እርግጠኛ ሆናችሁ ነው። የዛን ታክል ደግሞ በእግዚአብሔር ላይ እምነት ያላችሁ ሰዎች በቃ ዘግታችኋል አለ። ቀጠለና ታክሲ ወይ ባስ ስትሳፈር አለ ሹፌሩን መንጃ ፍቃድ ማለት በልምድ ይሁን ተምሮ ይሁን ችሎታ ይኑሮ አታውቅም አለ። ግን አምነህ ያውን ከፍለህ ትሳፈራለህ።
ኢየሱስ ጌታ ነው። ከዛ ወስዶ ይጣል ይገልብጥ፣ የምታውቀው ነገር የለም። ግን አምነህ ካለ እዛ ደቂቃ ያን ያህል እግዚአብሔርን ብታምን አለ። ክብር ለኢየሱስ ይሁን። ሃሌሉያ። ዛሬ በጌታ በኢየሱስ ክርስቶስ ስምና ስልጣን ሰባቱን ማተብ የፈታ፣ የተዘጋውን መዝገብ የከፈተ፣ መጽሐፉን የተረተረ የናዝሬቱ ኢየሱስ በጌታ በኢየሱስ ስም ነገራችሁን ይከፍተዋል። የተዘጋባችሁን ይከፍተዋል። የተያዘባችሁን ያስለቅቅላችኋል። የተከለከላችሁን ይፈቅድላችኋል። የወደቀባችሁን ያነሳላችኋል። የደረቀባችሁን ያለመልምላችኋል። የሞተባችሁን ሕያው ያደርግላችኋል። የታመመባችሁን ይፈውስላችኋል። ይህ ከሆነ በኋላ ወደ ራእዮቻችሁ መፍጠን ይሆናል። ወደ ቢዝነሳችሁ መፍጠን ይሆናል። ወደ አገልግሎታችሁ መፍጠን ይሆናል። ወደ ስኬታችሁ መፍጠን ይሆናል። በጌታ በኢየሱስ ስም ይሄ ተፈጽመዋል። በጌታ በኢየሱስ ስም ይሄ ዛሬ ተፈጽመዋል። በጌታ በኢየሱስ ስም ይሄ ዛሬ ተፈጽመዋል። ለዚህ ሰው እንዲህ ብሏል እግዚአብሔር፣ እነሆ ስራህን አውቃለሁና በአንተ ፊት የተከፈተ በር ሰጥቼሃለሁ። እስኪ የተከፈተ በር በሉ። ተሰጥቶኛል። ማንም ሊዘጋው አይችልም።
ማንም ሊዘጋው አይችልም።
ምክንያቱም የከፈተው እግዚአብሔር ራሱ ነው።
ምክንያቱም የከፈተው እግዚአብሔር ራሱ ነው።
እልልታ ጭብጨባ ለጌታ። እንደዚህ ይሆናል። ዛሬ የሚከፈትላችሁ በር አንድ አይደለም። ይኸው በጌታ ፊት ሰምቼ ነው የምነግራችሁ። የሚከፈትላችሁ በር አንድ አይደለም። በብዙዎቻችሁ ፊት ሶስት ደጆች ይከፈታሉ።
አሜን።
ትመሰክራለህ፣ ትመሰክሪያለሽ፣ ለእግዚአብሔር ክብር ትናገራላችሁ። እንግዲህ እንደ እግዚአብሔር ባሪያ ሰምቼ ነው የምነግራችሁ። በፊታችሁ ላይ ሶስት ደጅ ተከፍቶ አይቻለሁ።
አሜን።
ስሙኝ ስሙኝ። ለምን ቢባል ጴንጤ አይደላችሁም፣ ልጆች ናችሁ። ልጆች ደግሞ መርጦ መብላት፣ መርጦ መኖር፣ መርጦ መግባት፣ መርጦ መንዳት፣ መርጦ መውጣት ይችላሉ። መብት አላችሁ። እኔም የልጅነት መብቴን ተጠቅሜ ዛሬ አውጅባችኋለሁ። በፊታችሁ ላይ መርጣችሁ የምትገቡበት ሶስት ደጆች ተከፍተዋል። ሶስት ደጆች ተከፍተዋል። ሶስት ደጆች ተከፍተዋል። ማተቡን የፈታው፣ መጽሐፉን የተረተረው ያ የይሁዳ አንበሳ የዳዊት ዘር የናዝሬቱ ኢየሱስ ተናግሯል። በኢየሱስ ስም አጽንቼላችኋለሁ።
አሜን።
እስቲ ሶስት በር በሉ።
ሶስት በር።
ድገሙና ሶስት በር በሉ።
ሶስት በር።
የመጨረሻ ሶስት በር በሉ።
ሶስት በር።
አሁን ለአንዳንድ ሰዎች ይሄ ህልም ነው፣ ቅዠት ነው። ዙሪያቸው ላይ ሲያዩ ተስፋ የሚያደርጉበት አንዳች ነገር የለማ። ጴጥሮስ አይታችኋል አይደለ? ወህኒ በተወረወረ ጊዜ እወጣለሁ ብሎ ተስፋ የሚያደርግበት ልብ ነበረው? የለውም። እንደውም ተስፋ ቆርጦ በአምላኩ ተማምኖ ድብን ብሎ ነው የተኛው። ድንገት ግን መልአኩ ልኮ ጣልቃ በገባ ጊዜ ህልም እየመሰለው የመጀመሪያውንና ሁለተኛውን በር መልአኩ ከፍቶ እንዳስወጣው እና ዋናው ደጅ አውቆ እንደተከፈተ ዛሬ ተናግሬያለሁ። እንደ እግዚአብሔር ባሪያ በፊታችሁ ላይ ሶስቱም ደጅ አውቆ ይከፈታል።
አሜን።
በጌታ በኢየሱስ ስም መርጠህ መግባት ይሆንልሃል።
አሜን።
የሰው እጅ የሌለበት ነው እኔ የምነግራችሁ። 30 ቀን ቆጥረህ በምትቀበለው ደሞዝ አላልኩም። በምትሰራበት